የማይመቱት ልጅ ይቆጡት ያለቅሳል አለ። ሰሚራ ትልቅ አይደለሽ እንዴ? ሁለት ልጅ ወልደሽ እንግዲህ አርጅተሽ ጃጅተሽ ምንጅላት ወይም አያት ልትሆኝ እየተዘጋጀሽ እንደዚህ ታረጊያለሽ እንዴ? በአፈር ወይም በጭቃ በጥብጠሽ ነጭ ልብስ ላይ ዲያውን ላይ ትደፊበታለሽ እንዴ? ላንቺም እኮ ኋላ ዲያው ላንቺም ማቀበት ነው የሚሆንሽ። ያንን ማጠቡ ጉልበት ይጠይቅሻል፣ energy፣ ማዕጃው፣ ክሎሪክስ ወለ በረኪና ወለ ላርጎ ወለ ሳሙና ዋጋ ያስከፍልሻል። ኢትዮጵያ ኑሮ ውድነት ውይ ውይ እያላችሁ አይደል እንዴ? እናንተ ዘንድ ኑሮ ውድነት የለም፣ ርካሽ ነው። በልክ ሁኚ። አረብ ሀገር ስንት ዋጋ ከፍላ ትዳር ጎጆ ባል የሚያምራት ሴት ሞልታለች። መታ ልክክ ነው የምትልሽ አንቺን ወደኋላ አስፈንግጣ። አሰላም አሌይኩም ረህመቱላሂ ወበረካቱሁ። ውድና የተከበራችሁ የመሪም ቅመም ቻናል ተከታይ በሙሉ ሰላም እንዴት ናችሁ? ያለው አልሐምዱሊላህ ሰላም ነኝ። እንግዲህ ለቻናል አዲስ የሆናችሁ share፣ like፣ subscribe እያደረጋችሁ አበረታቱኝ፣ አጠንክሩኝ ማለት ነው። እንግዲህ ያየነው በጣም ያሳዝናል፣ ይገርማል ማለት ነው። በኑሮ ውድነት አሁን ክረምት ነው፣ ልብስ ቢታጠብ አይጠዳም፣ አይደርቅም። ኢኮኖሚ ውድ ነው። አሁን እዚህ ነጭ ልብስ ላይ እንደዚህ አይነት አርጋ ትታበላሸው ልዩን ማስደንገጡን ተውት። አንቺ እንዲ አረብ ሀገር ዋጋ ለፍተው እህቶችሽ ሰርተው ይሄንን የተከራየሽበትን ቤት ዋጋ ከፍለው ሰርተው ቀለሙን ስለምን ታበላሸዋለሽ? አንቺ መሽም አንደኛውን አገርም ሆነ አረብ ሀገር አትረቢም። አረብ ሀገር መተሻል። አንቺና የጀማል ሚስት ግን ለአንገታችሁ መግቢያ እንኳን ቤት አልሰራችሁም። ተሽዕል ልብስና ተሱቅ ልብስ ትተሰበስቡ ማለት ነው። እና የኔ ቢጤ ዋጋ ከፍላ ያንን ቤት ከሚሴ ላይ ያን ኮንዶሚኒየም ቤት ሰርታ እናንተን ብታከራያችሁም ቀለም ተቀብቷል። ያን ቀለም አበላሸሽባት ማለት ነው። ይኸውን ተገቢ ነው? ተገቢ አይደለም። ባልንጀራህን ቲያማኔን ብለህ ስማ። የአረብ ሀገር የቀመሰው ብቻ ያውቀዋል። ደግሞ መተሽ ቀምሰሸዋል። ምንም ታይኖርሽ ነው ሳልባሽ ሰብስበሽ ሀገርሽ ገብተሽ ዲብንባ እያለቀሽ። አላህ መሽም ለአንዳንዴ ለደጎቹ ደግ አይሆንም፣ ለመጥፎቹ ደግ ይሆናል ማለት ነው። ጀማልን የመሰለ የዋህ ታታሪ ለቤቱ ለልጆቹ ለቤተሰቦቹ ዋጋ የሚከፍል ቆንጅዬም ነው ደግሞ። አንቺ ምኑም አደርሽ ጀማል። አንደኛ በእድሜ ትበልጫዋለሽ፣ ትልቅ ነሽ። ሁለተኛ ያምራል እሱ ልይም ነው። ሆኖም በልክ ብትሆኝ ምንድን ነው? Prank ም የ prank ም እኮ አይነት አለ። ለምን እንዴት ትጃጃያለሽ? አንቺና ሀዋ እንደው ምን ነው አሬም በጥፊት አልመታኋላችሁ። በጣም ነው የጠገባችሁት ሀዋም አንቺም። በአሁን ጊዜ ልንገርሽ አይደለም ጀማልና ዳውድ በዚህ እድሜያቸው እናትና አባት ላይ ቁጭ ብሎ እናት ይሄን ግዛልኝ፣ አባት ይሄን ግዛልኝ የሚል ጎረምሳ ነው ገና ያለው ማለት ነው። በዳውድና በጀማል እድሜ ልይ ናቸው። አዎ እድሜያቸው ሰውነታቸው ያስታውቃል። ጀማልና ዳውድ ልይ ናቸው። እነሱን አለማድነቅ ንፉግነት ነው። በጣም በጣም ጎበዞች ናቸው። ሁለት ሁለት ልጅ ፏፈካ አድርገው እያስተማሩ እያሳደጉ ሚስቶቻቸውን ፏ አድርገው እያኖሩ አረብ ሀገር የሁለቱም መጥተዋል። ግን ምንም ታይኖራቸው ምንም ታይሰሩ አገር ገቡ። አሁን ቁጭ ብለው ተኢኑ ታረብ ሀገር ኑሮ የበለጠ ነው የሚኖሩት። ዛሬ አረብ ቤት ብትመጡ አንድ ብርቱካን ተላጅ አታገኙም። አንድ ቱፋሃ ተላጅ አታገኙም። ኑሮ ውድ ሆኖ ወለ ፈዋካ ወለ ጭማቂ ወለ ጁስ ወለ አሲር አይገዛም በየአረቡ ቤት። ታመረሽ ራስሽ ዋጋ ከፍለሽ ላብሽን ጠብ አድርገሽ የገዛሽበት የሰራሽበትን ተደሞዝሽ ነው እንጂ ገዝተሽ ወይም አስመጥተሽ የምትጠጪው። አሁን አረብ ቤት እንደ በፊቱ የፈዋካ አይነት የኩድራ አይነት የአስር አይነት የለም። ኑሮ ተወደደ፣ ከእጅ ወዲያፍ ነው። አንቺ ደግሞ እዛ ፈዋካው ተላጃ ተኝቶልሽ የምበየው በየአይነት ተቀምጣችሁ በአጥልንካ እንዲያትሉ ስንት የጠወለገሽ ለቤተሰብ ዋጋ ከፍላ እንዲሁ የቀረ ያለህ አንተን ለምን ያደረች ስንት በባል ተከርታ ተበልታ ስንት ትዳር ፈላጊ ሷሊህ አመለ አመለ ሷሊህን የሆኑ ስንት ቆንጅዬ ቡቅቅላዎች ስንት እየለመኑ ነው። አንዲቱ መታ ጎፈፍ እንዲያታረግብሽ ባልሽን ሀዋና ሰሚራ ተጠንቀቁ። ወንድና ውሻ ሆዱን ይወዳል። በዛ ላይ ደግሞ የምታምር ሴት ጽድት ያለ በሁሉም ነገር ነቃ ነቃ ያለች ይወዳል። ለከክ ነው የሚለው ወደ እሷ እያንዳንድሽ እዚህ አወኩ ብለሽ አለማወቃችሁን ዝም ብላችሁ አታጃጃሉ ማለት ነው። ያምርብኛል ብዬ ተመጃጃል ያስጠላብኛል ብዬ መገመት ይሻላል ይባላል እና ይሄን ስራ ትሰሩ ያስጠላብኝ ይሆን እንዴ? እምን ላይ ስህተት አለኝ? እምን ላይ ደስ ይላል? እምን ላይ ደስ አይልም? እያላችሁ መተቸትና ራሳችሁን መገምገም አለባችሁ ማለት ነው። ሰምታችኋል ውዶችዬ። እና ሴቶች ራሳችሁን እንዲያው ዝም ብላችሁ አታዘናቅሉ ማለት ነው። ብልጥ ብልጥ ሽተቱ፣ ጎበዝ ጎበዝ ሽተቱ። ዝም ብላችሁ ያምርብናል እያላችሁ ውዶችዬ፣ ቀጣይ ቪዲዮ ውስጥ የምንገናኝ ዛሬ በዚህ እቋጫለሁ ማለት ነው። ቪዲዮውን share፣ like፣ subscribe እያደረጋችሁ አበረታቱኝ፣ አጠንክሩኝ። ቅንነት ለራስ ነው፣ መልካምነት ለራስ ነው። ያምርብኛል ብሎ ተመጃጃል፣ ያስጠላብኛል ብሎ መገመት ይሻላልና ብልጥ ሁኑ። ዝም ብላችሁ የእርጎ ዝንብ አትሁኑ። እና ሰሚራ ተሳስተሽ እንዴት ስትዘናቀል እንዴቱ መታ ሙቅልፍ እንዲያታረግሽና ኋላ ዘሉኝ ቀፉኝ እያልሽ ጎዳና ለጎዳና አስፋልት ለአስፋልት እሪ በከንቱ እየሆንሽ እያለቀሽ እንዲያትኖሪ ለአሁኑ ትዳርሽ ኋላ ዋጋ ስለሚያስከፍልሽ ልብ መግዛት አለብሽ ማለት ነው። እና ቀጣይ ቪዲዮ ውስጥ የምንገናኝ ቪዲዮዬም በዚህ እቆጫለሁ ማለት ነው፣ እንቋጫለሁ ማለት ነው። ይቅርታ ለድምፄ። Share፣ like፣ subscribe ም እያደረጋችሁ አበረታቱኝ፣ አጠንክሩኝ ውዶችዬ። ቅንነት ለራስ ነው። እጅግ አድርጌ ደግሞ ወዳችኋለሁ። ተኔ የበለጠ ደግሞ አላህ ሱብሃነሁ ወተዓላ ይውደዳችሁ ማለት ነው። እና አብሽሩ ጠንክሮ ሀባይብ ገልቤ እና ሰሚራና ሀዋ ልብ ይስጣችሁ፣ ልቦና ይስጣችሁ። በጣም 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 ጋጠወጥ በጣም በጣም ልቅ ሆናችኋል ማለት ነው። በልክ ሆኑ ማለት ነው። በልክ ሰተር ኮፍተን ማለት ይጠበቅባችኋል። ዝም ብላችሁ ዝርክርክ አትሆኑ እንዴ! ሁለት ሁለት ልጅ እኮ ወልዳችኋል። በአሁን ጊዜ እንኳን ልጅ ወለደ ያልወለደ ይሄ ይጠቅመኛል ይሄ አይጠቅመኝም ብሎ የሚያውቅ ሞልቷልና ዝም ብላችሁ ዝርክርክ ጋጠ ውጭ ትሆናችሁ ቀልጣችኋል ማለት ነው። እና ቪዲዮውን ተወደዳችሁ share፣ like፣ subscribe አድርጉ። ቻው፣ ደህና ሁኑ። ቀጣይ ቪዲዮ።